ለገሰ ቱሉ አለቃ የሚሏቸውን አብይ አህመድን እያወዳደሱ ስለ ማንሰራራት ዓመት ካወሩ ከጥቂት ሰዓታት በኋላ የመባረር ዕለት ሆኖባቸዋል። ለአለቃቸው ያቀረቡት መወድስ ያላስተረፋቸው ለገሰ ተለግተዋል። ይህንን መግለጫ እየተንገዳገዱና መላ አካላቸውን እየናጡ አንብበው ከወረዱ ከጥቂት ሰዓታት በኋላ አምባሳደር ተደርገሃል የሚል የማባረሪያ ደብዳቤ ደርሷቸዋል። የዕለቱን የድራፍት ፍጆታቸውን የሚያሳድግ አበሳጭ ውሳኔ የማንሰራራት እያሉ ያወደሱትን ዓመት በመባረር ቋጭተውታል። የመባረሩ ካሳ አምባሳደር መሆን ነው ተብሏል። እንደ ንጉሱ ጥላሁን ለሻይ መጠጣት እንኳን በማይወጣበት የቁም እስር ውስጥ ሆኖ ከመቆዘም ሻል ያለ ለአድርባይነታቸው የተከፈለ ስጦታም ሊሆን ይችላል። እንዲያም ሆኖ ለገሰ ቱሉ በአንድ ሚሊዮኖችን ሲፈጅ በኖረ ስርዓት ውስጥ 72% የአገሪቱን ሕዝብ ባደኸየ አገር ላይ ድህነትን፣ ሞትንና ማፈናቀልን ሲያቆነጁ የነበሩ የፕሮፓጋንዳ ሰው ነበሩና ተከትሏቸው የሚሄድ የወንጀል ዶሴ አለ። ብዙዎች ለገሰ ቱሉን እንደ ቁም ነገር ሲወስዷቸው አይስተዋልም። የተናገሩትን ወይም ሞቅ ሲላቸው በተወላገደ አማርኛና በተበታተኑ ቃላት የሚጽፉትን ነገር ጉዳይ ብሎ የሚወስድም ሰው እምብዛም ነው። ብዙዎች እንደሚስማሙት ለገሰ እውቀትና ችሎታን ካልታደሉ የብልጽግና በርካታ ሹሞች አንዱ ናቸው። አለማወቅ ያሾማቸው፣ ችሎታ አልቦነት ሚኒስትር ያደረጋቸው ሰው እንደሆኑ ሿሚዎቻቸውም ሆኑ አብረዋቸው የሰሩ የማይክዱት ነው። እንዲያም ሆኖ የጥላቻ አንደበታቸው የቀሰቀሳቸው ሰዎች ለሞት፣ ለውድቀትና ለመፈናቀል ተዳርገዋልና ለመሰናበቻቸው ይሆን ዘንድ ይህንን ፕሮግራም አዘጋጅተናል። ለጥንቅሩ በእሳቸው ስር ሆነው የሰሩትን፣ እሳቸውን ሾመው የነበሩትን ምንዝሮቻቸውንም አለቆቻቸውንም አነጋግረናል። ለገሰ የአገዛዙን ልሳናት እነ ኢቲቪና ፋናን መሰል ሚዲያዎችን ዘወትር ማክሰኞ ለስብሰባ ይጠሯቸው ነበር። ስብሰባው ላይ ልክ እንደ መግለጫው የተጻፈ ነገር ይዘው መጥተው ያነባሉ። ከዚያች ንባብ በላይ ንግግር በማድረግ አይጨምሩም። ሌላ አስተያየት ከተሰጠም ይህንን አለቃ አላሉም፣ እንዲህ እንደሆነ አለቃ አይወዱም እያሉ ምላሽ ይሰጣሉ። እንዲያም ሆኖ አንድ ቀን የማያልፉት ነገር ገጠማቸውና የዘመነ ካሴ ስም ተነሳ። ጎጃምን ይዘልፍልኛል ያሉትን መርዘኛ ንግግርም አደረጉ። እንነግራችኋለን። ከለገሰ ቱሉ አንደበት ላይ የማይጠፋው ኢትዮ ፎረም በተደጋጋሚ ተነስቷል። ይህንንና ቁም ነገርም ቀልድም የማይሆንላቸውን ለገሰ አስቂኝ ተግባሮቻቸውን እንነግራችኋለን። እኒህን ተሰናባች ሚኒስትር ሰዎች የሚያስታውሷቸው ኢትዮጵያ በታሪክ ታይቶ የማይታወቅ ሰላም ላይ ነች ሲሉ ነው። ይሁን እንጂ በኦህዴድ ብልጽግና ዘመን 9 ጊዜ በተቃጠለችው አጣዬ ጉዳይ የነበራቸው ሚና ተነግሮ አያውቅም። ዛሬ በዚህ ዝግጅት ለመጀመሪያ ጊዜ ትሰሙታላችሁ። እስከ 2010 እኔ የምንጃር ልጅ ነኝ ሲሉ የነበሩት ለገሰ ቱሉ ከ2010 በኋላ ደግሞ ቅልጥ ያሉ የኦህዴድ ሰው ሆነው በተለይ የትግራይና የአማራ ተወላጆችን ማጥቃት ላይ ስለመሰማራታቸው የሚናገሩ ሰዎች ማስረጃ ጠቅሰው ያቀርባሉ። በተገባደደው ዓመት ጥቅምት ላይ ደግሞ የመንግስት ጋዜጠኞችን ሰብስበው እናት ፓርቲን ተቀላቀሉ ያሉበት አጋጣሚ ግርም ይላል። አምና ሐምሌ 24 ደግሞ የመንግስት ሚዲያዎችን ሁሉ የበጠበጠ አንድ ውሸት ዋሽተው የአገዛዙን ሹሞች ሳይቀር ስለማስደነቃቸው ሰምተናል። ሁለቱንም ጉዳዮች እንነግራችኋለን። ባለፈው መስከረም ጠቅላይ ሚኒስትሩ ሹሞቻቸውን ጥያቄ አውጥተው ስለመደመር ፈተኑ። ያንን ፈተና አብዛኞቹ ወድቃችኋል ተባሉ። ከነዚያ ውስጥ አንዱ ለገሰ ቱሉ መሆናቸውን በስብሰባው ላይ የተናገሩት አብይ በተደጋጋሚ ዘልፏቸው ነበር። ለገሰ የጌታ ቴስታ ሰላምታ እንደሚመስለው ባሪያ ፈገግ ብለው ስድባቸውን ይቀበላሉ። መድረኮቹንና ስድቦችን እየጠቀስን እንገልጻለን። ያልሞተን ሞተ፣ ያልተሰጠን ገንዘብ ተሰጠ፣ ያልተደረገን ስብሰባ ተካሄደ ብለው የሚናገሩት ለገሰ ቱሉ መነጽር አጥላቂው ቀጣፊ እያሉ የሚቀልዱባቸውን የመንግስት ጋዜጠኞች አፍርተዋል። ለገሰ የሚፈሩት አብይን ብቻ አይደለም የምትል አንድ የጠቅላይ ሚኒስትር ጽሕፈት ቤት ባልደረባ እሳቸው ቢሉ የሚሏቸውን ቢለኔ ስዩምን የሚፈሩበትን ደረጃ ፈጣሪያቸውን ቢፈሩበት ይድኑ ነበር ብላ ትቀልዳለች። ሌላ የመንግስት ኮሚኒኬሽን አገልግሎት ሹመኛ ደግሞ ለገሰ የሚፈራው አለቆቹን ብቻ ሳይሆን ምክትሎቹንም ነበር በማለት የአንዲትን ሰው ስም ይጠቅሱና ምክንያት ያስቀምጣሉ። ምሽቱን ከቤታቸው ውጪ አንድ ሁለት ሶስት አራት እያሉ ማምሸት የሚወዱት ለገሰ አንድ ቀን ካዛንቺስ አካባቢ የገጠማቸው ነገር ደግሞ ከፖሊሶች ጋር አለመግባባት ውስጥ ከቷቸው ነበር። ሁሉንም እንነግራችኋለን። ከእያንዳንዱ ነፍሰ ገዳይ መንግስትና መሪ ጀርባ እንደ ለገሰ ቱሉ ያሉ ሰዎችም አሉና ቢሻሩም ሌላ ሹመትም ቢገባቸው ወንጀላቸው ተሰንዶላቸው እንደሚኖር ለማሳየት ስንል ይህንን ጥንቅር አሰናድተናል። መረጃውን ላጋሩን ሁሉ ምስጋናችንን በማቅረብ ወደ ዝርዝሩ እንግባ።
በዛ መስመር ባሉት የኦሮሚያ፣ የሰሜን ሸዋ አካባቢዎች በውስጣቸው ያለውን ባንዳ መንጥሮ በአይነ ቁራኛም በመመልከት እንደዚሁም ደግሞ ከእንደዚህ አይነት ድርጊት ውስጥ ሊሳተፉ የሚችሉ ኃይሎችን መጠበቅ።
ለገሰ ቱሉ ለግብፅም ለአሜሪካም ለኦነግም ለሻቢያም ይሰልሉ እንደነበር የተናገሩትንና የተነገረላቸውን አብይ አህመድን ለማገልገል ብለው የኢትዮጵያን ሕዝብ እርስ በርሱ በአይነ ቁራኛ እንዲተያይላቸው እንዲህ እያሉ ባንዳና ባዳ እያሉ ይቀሰቅሱና ያጫርሱ ነበር። ሕይወት ከመጋቢት 24 2010 ወዲህ የተጀመረ ለማስመሰል የሚሞክሩት ተሰናባቹ ሚኒስትር እድሜው ስንት ነው ቢባሉ 7 ዓመት ከ6 ወር ሊሉ ይችላሉ የሚሉ አንድ የመስሪያ ቤታቸው ባልደረባ እሳቸውን ሳስተውል በብልጽግና ዘመን አላዋቂነትና አድርባይነት ለሹመት የሚያበቁ ብቸኛ መስፈርቶች መሆናቸውን እንድረዳ ያደርገኛል ሲል ያክላል። ለገሰ ምንም እንኳን እድሜያቸውን ከመጋቢት 24 2010 ጀምሮ ለመቁጠር የሚዳዳቸው ነባር አድርባይ ቢሆኑም የቀደመውን መንግስት እንዳልነበሩበትና እንዳልኖሩበት ለመናገር ቢደፍሩም እሳቸው ግን ከብአዴን ከፍተኛ ሹሞች አንዱ ነበሩ። በ2010 ዓ.ም እኔ እኮ ኦሮሞ ነኝ ብለው ግን ተጠጉ። በሚኒስትር ዴታ እና በአማካሪ ሚኒስትርነት ቦታ ላይ ሲሰሩ የነበሩ በተለይም የደቡብ የአማራና የትግራይ ተወላጅ ተሿሚዎች እንዲሁም በጠቅላይ ሚኒስትሩ ያልተወደዱ የኦሮሞ ተወላጆች በአብይ የመጀመሪያ ጥቃት ሲባረሩ ለገሰ ቱሉ እኔ እኮ ከእናንተው እንዳንዱ ነኝ፣ ምንጃር ወጣ ብሎ ኦሮሚያ ድንበር ላይ ነው የተወለድኩት ብለው ኦህዴድነትን ደጅ ጸንተው ከነበሩበት የመለስ አመራር አካዳሚ ምክትል ኃላፊነት ከመባረር ተርፈው አሁን ለደረሱበት ሹመት በቁ ይሏቸዋል የራሳቸው ጓደኞች። ሰውየው እንደ አብዛኞቹ የአዴፓ ሰዎች መምህር ነበሩ። ብአዴኖች በትጥቅ ትግል ውስጥ ያለፉ፣ አዴፓዎች ደግሞ የኦሮማራ የጥፋት ግንባር የፈጠራቸው የእልቂት ፊት አውራሪዎች ናቸው የሚሉ አንድ ከለገሰ ቱሉ ጋር አብረው የሰሩ ኃላፊ ስለሱ የማውቀው ከሰሜን ወሎ አንድ ትምህርት ቤት ውስጥ ተመልምሎ ብአዴንን ሲቀላቀል ነበር። ድርጅቱን ሲቀላቀል የተወለድኩት ሰሜን ሸዋ ምንጃር አካባቢ ነው፣ ግን ኦሮምኛም የሚችል ሰው ነኝ አለን። እኛም ይጠቅመናል ብለን ተቀበልነው። ከምርጫ 97 በኋላም ወደ ኬሚሴ ልከን የኦሮሚያ ልዩ ዞንን ከነተፈራ ፈይሳ ጋር ሆኖ እንዲያስተዳድር መደብነው። በሂደት ዋና አስተዳዳሪ ሆነ። ግን አቅሙም ጸባዩም ከሰዎች ሊያስማማው አልቻለም። ከአንድ ዓመት ተኩል በኋላ ወደ ባህር ዳር አምጥተን የብአዴን ጽሕፈት ቤት የፋይናንስ ክፍል ኃላፊ አድርገነው ቆየ። ትንሽ ቆይቶ የድርጅቱ የህዝብ ግንኙነት ኃላፊ ሆነና በመጨረሻ የክልሉ ማስታወቂያ ቢሮ ኃላፊ ሆነ። ብቃትም እውቀትም የለውም፣ ለዚህ ቦታ እንዴት ትሾሙታላችሁ? ብአዴን ሰው አጣ ወይ ተብለን ነበር። ግን በሂደት ይማራል ብለን ሾምነው። እስካሁን ድረስ አለመማሩን ያስተዋልኩት ኢትዮጵያ ከጫፍ እስከ ጫፍ እንዲህ ያለ ሰላም አይታ አታውቅም ብሎ ሲናገር ነው። በእነዚያ የክልል ማስታወቂያ ቢሮ ኃላፊነት ዘመኖቹ ለገሰ ስለ ኢህአዴግና ብአዴን የሚናገርባቸውን ቪዲዮዎች ከ archive ፈልገህ ብታገኛቸው ትገረማለህ። የትኛውም የድርጅቱ መስራች እንደሱ አያወራም። እንዲያም ሆኖ ያኔ በስብሰባዎችም ሆነ በተለያዩ አጋጣሚዎች ለህዝብ የሚጠቅም ሀሳብ ሲያነሳ ሰማው ነበር። አሁን ግን ከህዝብ ጥቅም በተቃራኒ ሲቆምና በአንድ መግለጫ ላይ የአብይን ስም እየደጋገመ በማንሳት ለማወደስ ሲሞክር ሳየው ድሮም ይሄ ሰው ቅልጥ ያለ አድርባይ ነበር እንድልና የበፊቱን ግንኙነታችንን እንድፈትሽ አደረገኝ። ሰውየው እውቀት እንደሌለው ቢታወቅም አድርባይነቱ ይህንን ያህል ጥልቅ መሆኑን አላስተዋልኑም ነበር በማለት ሐሳባቸውን ይቋጫሉ። የለገሰ ቱሉ አድርባይነትና አላዋቂነት ተደማምረው ግን እልም ያሉ ቀጣፊና ውሸታም አድርጓቸው ከርሟል። ጥቂት ማስረጃዎችን እንጥቀስ።
በታዳሽ ኃይል ማመንጫ ግንባታ ታሪክ ባልተለመደ ሁኔታ ከ13 ጊዜ በላይ በጸጥታው ምክር ቤት አጀንዳ ተደርገን በድል ተወጥተነዋል።
ይህ ከለገሰ ቱሉ አያሌ ቅጥፈቶች አንዱ ነው። ኢትዮጵያ በህዳሴ ግድብ ምክንያት በጸጥታው ምክር ቤት እንኳን 13 ጊዜ 3 ጊዜም ቀርባ ውይይት ተደርጎም በድል ተወጥታም አታውቅም። አለቃቸው አብይ አህመድ የኢትዮጵያ ባለስልጣናትንና የባለሙያዎች ቡድን ሳያሳውቁና ሳያማክሩ የግብፁን ፕሬዚዳንት ኤልሲሲን ጥያቄ ተቀብለው አሜሪካና የዓለም ባንክ ያደራድሩንም ብለው በሩሲያ ሶሺ ከተስማሙ በኋላ የህዳሴ ግድብ ጉዳይ ወደ ዋሽንግተን መሄዱ አይዘነጋም። ከዚያም አብይ ግድቡን እየሸጡት እንደሆነ የሚያጋልጡ ድምጾች ሲበረክቱ የኢትዮጵያ ተደራዳሪዎች ከዋሽንግተኑ መድረክ ቀሩ። በዚህ የተከፋችውና ግድቡን ዓለም አቀፋዊ አጀንዳ ለማድረግ ከአብይ የተፈቀደላትን መስመር ተከትላ እየተጓዘች የነበረችው ግብጽ ህዳሴ ግድብ የዓለም የጸጥታ አጀንዳ ሆኖ መወያያ ይሁንልኝ አለች። ይህም የሆነው ለመጀመሪያ ጊዜ ሰኔ 22 2012 ዓ.ም ነበር። ያኔ በርካቶች የሚያስታውሱት እኛ ስለ ህዳሴ ግድብ ተጨንቀን ከኒውዮርክ ስብሰባ እየተከታተልን እያለ ሀጫሉ ሁንዴሳን ገደሉብን የሚለውን የአብይን ንግግር ነው። ይሁን እንጂ ምክር ቤቱ በዚያን ዕለት እንደ አፍሪካ ህብረት ባሉ አህጉራዊ ተቋማት ሊታይ የሚገባው ነው ብሎ አጀንዳውን ውድቅ አድርጎታል። በዚህ ያልቆመችው ግብፅም ሱዳንን አስተባብራ እንደገና ከ15 ቀናት በኋላ ሐምሌ 1 2012 ዓ.ም ለጸጥታው ምክር ቤት በአጀንዳ አስይዛው ነበር። አሁንም የምክር ቤቱ ውሳኔ ከበፊቱ የተለየ አልሆነም። ከዚያን ጊዜ ወዲህም የጸጥታው ምክር ቤት አንድም ጊዜ በህዳሴው ግድብ ላይ ተወያይቶ አያውቅም። 15 ጊዜ ግን የትግራይን ሕዝብ እየወጉት፣ እየገደሉትና ከሻቢያ ጋር ሆነው እየደፈሩት ነው ብሎ ሲመክር ቆይቷል። የለገሰ ቱሉ የውሸት ታሪክ ግን ሊሰናበቱ አንድ ሰዓት እስኪቀራቸው ድረስ ቀጥሎ ትናንት የመሻሪያ ደብዳቤ እስኪሰጣቸው ድረስ 13 ጊዜ በውሃ ኤሌክትሪክ ኃይል ማመንጫ ግድባችን ምክንያት ተወያዩ እያሉ ሲዋሹ ከርመዋል። ለገሰ በፕሮፓጋንዳ ሚኒስትርነታቸው ዘመን የዋሹት ብዙ ቢሆንም አለቆቻቸውን ሳይቀር ያሸማቀቀ ውሸት የዋሹት ግን ሐምሌ 24 2016 ዓ.ም ነው። በዚያን ዕለት በፌስቡካቸው ላይ ይህንን በምስሉ ላይ የሚታየውን ጽሑፍ ጻፉ። ዛሬ ማምሻውን የዓለም ባንክ እርዳታ ብድርና የዕዳ ሽግሽግ አድርጎ 16 ቢሊዮን ዶላር ሰጠን የሚለው ይኸው የለገሰ ቱሉ ቅጥፈት በመንግስት ሚዲያዎች ተዘገበ። ሆኖም ይህ ለገሰ ወለድ ቁጥር እንጂ በዓለም ባንክ ለኢትዮጵያ በዚያን ዕለት የተፈቀደው ብድር 1.5 ቢሊዮን ዶላር መሆኑን የገንዘብ ሚኒስቴር ይህንን በምስሉ ላይ የሚታየውን መግለጫ በማውጣት የሚኒስትሩን ቅጥፈት ለማስተባበል ሲሞክር አምሽቷል። ለገሰ ቱሉ ቀሪውን 14.5 ቢሊዮን ዶላር ከየት አምጥተው እንደጻፉት ለጠየቋቸው አለቆቻቸው በሰነዱ ላይ World Bank portfolio የሚል እኮ አንብቤ ነው ሲሉ ምላሽ ሰጡ። እንግዲያውስ ይህ ማለት ለእኛ የተለቀቀው ሳይሆን እስካሁን ዓለም ባንክና ኢትዮጵያ የተፈራረሟቸው የተፈጸሙም ያልተፈጸሙም ስምምነቶች ናቸው ተብሎ ተብራራላቸው። ከዛን ጊዜ ጀምሮም ያንን ጽሑፋቸውን ካፈርኩ አይመልሰኝ ብለው እስካሁን አላነሱትም። አሁንም በፌስቡክ ገጻቸው ላይ አለ። ይሄኛው የለገሰ ቱሉ ውሸት ከተለመደው አለማወቃቸውና አንብቦ የመገንዘብ ችሎታ ማጣታቸው የተነሳ ነው በሚል ቢታለፉም መሳለቂያ ከመሆን ግን አልተረፉም። ጠቅላይ ሚኒስትሩ ራሳቸው ከሚዋሹት በላይ ውሸት በመናገር አብይን የሚያስደስቱ የሚመስላቸው ለገሰ እንዲህ ያሉ ቅጥፈቶችን ጽፈው ያሰራጩ፣ ተናግረውም ያስቀረጹ ናቸው።
እጅግ በሚሰቀጥጥ መልኩ የኮምቦልቻ ወጣቶች፣ ከ100 ያላነሱ የኮምቦልቻ ወጣቶችን ዛሬ ሌሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል።
ይሄኛው የለገሰ ቱሉ ንግግር ደግሞ በስልጣን ዘመናቸው ሚዲያ ጠርተው ጋዜጠኛ አስቀምጠው በካሜራ እየተቀረጹ የዋሹት ነው። ያኔ ጁንታ የሚሉት ኃይል እያንጋጋ ደብረ ብርሃን አፍንጫ ሲያደርሳቸው ሰርጎ የገባ ይሉ ነበር። እናም በእነሱ አገላለጽ ጁንታው ሰርጎ ገባ ባሉባቸው ቦታዎች በፍጥነት የስልክ አገልግሎት ማቋረጥ፣ መንግስታዊ ኃላፊዎችን እንዲሸሹ ማድረግ ስራቸው ነበር። ደሴና ኮምቦልቻንም ከተነጠቁ በኋላ ኔትወርክ አጥፍተው የመንግስት መዋቅር ወደ ደብረ ብርሃንና ሸዋሮቢት እንዲሻገር አድርገዋል። እናም ደቡብ ወሎ ላይ ምን እየተከናወነ እንኳን እንደሆነ አያውቁም ነበር። ጠቅላይ ሚኒስትሩ ደሴ ላይ ነጮችና ጥቁሮች ከወሎዎች ጋር ሆነው ወጉን አሉ። ዳንኤል ክብረት የጎንደር ህዝብ ተዋጊ ነው፣ የወሎ ህዝብ ባንዳ ይበዛበታል ብለው በኢቲቪ ተናገሩ። ከእነዚህ ህዝብን በጥላቻ የሚከፋፍሉና ወፋፍራም የሁለት መሪዎች ውሸቶች በኋላ ጥቅምት 22 2014 ዓ.ም ለገሰ ቱሉ እኔ ስለ ውሸት መቼ አንሳለሁ በሚል መንፈስ ጋዜጠኞችን ጠርተው ጁንታው ኮምቦልቻ ላይ 100 ወጣቶችን አሰልፎ ጨፍጭፏል አሉ። እዚያ ኔትወርክ የላችሁ፣ የመንግስት ተወካይ የላችሁ፣ 100 ሰዎች ከሰውም ወጣት ከወጣትም ደግሞ በሰልፍ መረሸናቸውን እንዴት አወቃችሁ ያላቸው የለም። ከዚያ በኋላም የእነዚያ ተሰልፈው በአንድ ረድፍ የተጨፈጨፉ ሰዎች ጉዳይ ዳግም ተነስቶ አያውቅም። በህዝብ መካከል ግጭት መቀስቀስና አንድን አካባቢ በጠላትነት መፈረጅ የኦህዴድ ብልጽግና ሰዎችን ያስደስትልኛል እስካሉ ድረስ በማድረግ ያለፉትን 4 ዓመታት ያሳለፉት ለገሰ አንድም መግለጫ ለውጭ ሚዲያ ሰጥተው አያውቁም። የውጭ ሀገር መገናኛ ብዙሃን ሲመጡ ሰላማዊት ካሳን ይመድቡ ነበር የሚሉ አስተያየት ሰጪዎች በኢትዮጵያ መንግስት ኮሚኒኬሽን ሚኒስትሮች ታሪክ ለውጭ ሚዲያ መግለጫ ሳይሰጥ የተሰናበተ ብቸኛ ሹም ነው ይሏቸዋል። ለገሰ ሁለት ሴቶችንና ሁሉንም ኦህዴዶች ይፈራሉ የሚሉ አንድ ከፍተኛ የስራ ኃላፊ፣ እነዚህም ቢለኔ ስዩምና ሰላማዊት ካሳ ናቸው ይላሉ። ሁለቱንም ሴቶች በሹመት ደረጃ ለገሰ ቢበልጧቸውም የሚፈሯቸው ከጠቅላይ ሚኒስትሩ ጋር ባላቸው ግንኙነት ምክንያት ነው ሲሉም ያክሉበታል። የለገሰ ቱሉን የአድርባይነት ገጾች ስናገላብጥ ወደ 2011 እና 2012 እንመለስ። በዚያ ሰሞን አጣዬ ከተማ በተደጋጋሚ መጋየት የጀመረችበትና በብልጽግና ትዕዛዝ የምትወድምበት ነበር። በዚህ ወቅት የወቅቱ የብልጽግና ጽህፈት ቤት ኃላፊ ብናልፍ አንዱዓለም የአዴፓና የኦህዴድ ሰዎችን በጽህፈት ቤታቸው ሰበሰቡ። ከጠቅላይ ሚኒስትር ጽህፈት ቤት ሽመልስ አብዲሳ ተገኝተዋል። በስብሰባው ላይ በሰሜን ሸዋና ከሚሴ ኦሮሚያ ልዩ ዞን ድንበሮች ላይ የሚከሰተው ግጭትም ሆነ የአጣዬ መቃጠል ምንጩ ለልዩ ዞኑ አስተዳዳሪ የሚመደበው የአካባቢው ተወላጅ ሳይሆን ከወለጋ የሚመጣ የኦህዴድ ሰው ስለሆነ ነው። ስለዚህ የሁለቱንም ማህበረሰብ ባህልና እሴት የሚያውቅ የኬሚሴ ሰው ይመደብ የሚል ሀሳብ ከባህር ዳር የመጡት የአብይ አማሮች አነሱ። በዚህ ጊዜ ከሽመልስ አብዲሳም ሆነ ከአውሎ አብዲ በላይ ቀድመው የተበሳጩት ለገሰ ቱሉ ነበሩ የሚሉ አንድ የስብሰባው ታዳሚ ሁነቱን ሲያስታውሱ እንዲህ ይላሉ። ያ ስብሰባ የከፍተኛ አመራሮች ውይይት ነበር። ልክ ሀሳቡ ሲነሳ ለገሰ ቱሉ እናንተ ጉድበል ጎንደር የአማርኛ አስተማሪ ከወለጋ መጣል ስትሉ አልኖራችሁም እንዴ? ብቃት ካለው የኬሚሴን ኦሮሞ የሚመራ ሰው ከኦሮሚያ ቢመጣ ምን ችግር አለው? ብለው ሀሳቡን ሱትን ሰዎች አሳጧቸው። አነጋገራቸው አዳዲሶቹን አለቆች ለማስደሰት ብቻ አልነበረም፣ ከጥልቅ አድርባይነትም የሚነሳ ነው ይላሉ። የሞትና የውድመት ከተማ የሆነችው አጣዬም ከዚያን ጊዜ በኋላም መንደዷ ቀጥሎ እንደ ለገሰ ቱሉ ባሉ ሴረኞች የብልጽግና ሹሞች ከ9 ጊዜ በላይ እንደ ኢያሪኮ ወደመች።
ሰርቶ መብላት እንጂ ይሄ ህዝብ የሚፈልገው ነገር አይፈልግም፣ ጠብ አይፈልግም፣ መዋጋትም አይፈልግ፣ ሁሉንም አይፈልግ። ሰሚ በማጣቱ ነው አሁን ይሄ ሁሉ ችግር የተፈጠረው፣ ሰሚ በመጥፋቱ ነው።
መንግስት ቤታችን ሰርቶ ያስረክበን። እኛ ድሃ ነን፣ ምንም የለንም። አሁን ልቀምስ የለንም።
መንግስት እውነት እውነተኛ መንግስት ካለ እንዲያው መልከት ቢለን ምን አለበት? እየፈራህ ነው የሚያድረው። ግማሹ ባለ ማጥረቢያ ይመጣል፣ ግማሹ ይመጣልና እዘኑልን።
ከዚህ ሁሉ ውድመትና ብሶት ጀርባ እንደ ለገሰ ቱሉ ያሉ ሰዎች አሉበት። ህዝብ እንዲጠላላና እንዲጠላ ለማድረግ አበክረው ሲሰሩ የቆዩት ለገሰ ከአንድ ዓመት በፊት በአንዱ ማክሰኞ የኤዲቶሪያል አቅጣጫ ልሰጣችሁ ነው ብለው የሚዲያ ኃላፊዎችን በቢሮአቸው ጠሩ። በዚያ ስብሰባ ላይ የታደመ አንድ ኃላፊ ሲናገር እንዲህ ይላል። ለገሰ አለቃ እንዲሰራ የሚፈልጉት ነገር አለ ብሎ ማንበብ ጀመረ። አብይን አለቃ ማለት በብልጽግና ሹሞች ዘንድ የተለመደ ነው። እናም ለገሰ አለቃ ሲል አብይን ነበር። ከአንድ ዓመት በፊት የፋኖ ኃይሎች ክረምቱን ክፉኛ ባጠቁ ጊዜ ጎጃም በውጊያውም በድብትርናውም በጥንቆላውም አልተቻለም። መሪውን ዘመነ ካሴን ለመግደል ብዙ ስምሪት ተደርጎ ግን አልተቻለም። አሁንም ንቦችን ለመበተን አውራውን ማስወገድ አስፈላጊ በመሆኑ ትኩረቱ በእሱ ላይ እንዲሆን ተደርጓል። የአማራ ሕዝብ የተበደለው ነገር የለም። ዘመነ ሀገር ለማፍረስ ከሻቢያ ጋር አብሮ እየሰራ መሆኑን የሚያሳይ ተከታታይ ስራ ይሰራ አለ። ለገሰ ከእውቀትና ከአመራር ጥበቦች ጾመኛ ነው ሲል ሐሳቡን ይቋጫል። ተሰናባቹ ሚኒስትር የመንግስት ሚዲያዎችን ዘወትር ማክሰኞ ሲሰበስቡ ልክ መግለጫ እንደሚያነቡት ሁሉ ለስብሰባው የተጻፈ ነገር ይዘው መጥተው ያነቡልን ነበር የሚል አንድ የመንግስት ሚዲያ ሌላ አመራር ደግሞ ከስብሰባ ስንወጣ ዳንኤል ክብረትና ሬድዋን ጽፈውት አብይ አጽድቀውት ለገሰ ቱሉ እንዳነበቡት እያልን እንሳለቅባቸው ነበር ይላል። ከተጻፈው ውጪ አንዲት ቃል በስህተት እንዳታመልጣቸው የሚጠነቀቁት ለገሰ በአንዱ ቀን ሸኔ አዲስ አበባ ዙሪያ ጭምር ሰላማዊ ሰዎችን እያገተ ነው የሚል ተከታታይ ዜና ይሰራ የሚል መመሪያ ይዘው መጡ። ይህንንም በጽሁፍ አነበቡልን። ይሁን እንጂ ለገሰ ቱሉን የሚፈትን አስተያየት ከአንድ የመንግስት ሚዲያ ኃላፊ ተሰነዘረ። እኛ ስለ እገታ ዘገባ ሰርተን በ social media ገጾች ላይ ስንለጥፍ ገዳዩም አፋኙ መንግስት ነው የሚል ሐሳብ በብዛት ይጻፋል። ይህ በህዝቡ ውስጥ ያለ እምነት ነው። ስለዚህ ብንሰራውም አንታመንም የሚል ነበር አስተያየቱ። ለገሰ የሰጡት ትዕዛዝ ሁላችሁም ሚዲያዎች ሰው መድባችሁ እንዲህ አይነት አስተያየት የሚጽፍን ሰው የጻፈውን እንዲያጠፋ ጸሐፊውንም block እንዲያደርግ አድርጉ የሚል ነበር። በተጠናቀቀው ዓመት ከጥቅምት 20 ጀምሮ ለተከታታይ ቀናት በአፍሪካ Leadership Academy የመንግስት ጋዜጠኞችን ለማሰልጠን በጠሩበት ወቅት የተናገሩትን ቃል በቃል የጻፈው አንድ የሚዲያ ሰው ደግሞ ከማስታወሻው የገለጠው እንዲህ ይላል። ለገሰ መጀመሪያ ነበር ያሰለጠኑን። ከዚያ በኋላ ዳንኤልና ሌሎችም መጥተው ነበር። ለገሰ አዳሜ ብልጽግና ፓርቲ ብዙ ገንዘብ እየሰጠሽ ነው። ለኢቲቪ 1 ቢሊዮን፣ ለዋልታ 500 ሚሊዮን ብር ሰጥተናል። ይህንን ያህል ገንዘብ ሰጥተን ብልጽግናን እተቻለሁ ብትይ ወዮልሽ። መንግስት ለእናንተ ከፍተኛ ገንዘብ እያወጣ ባለበት በዚህ ወቅት ብልጽግናን የምትተቹ ከሆነ እናት ፓርቲ ግቡ ብለው ተናገሩን ይልና ስለ ኮሪደር ልማት አስፈላጊነትና መንግስት የአገሪቱን አንገብጋቢ ጉዳዮች ትቶ እንዲህ ያሉ ነገሮች ትኩረት እንዲሰጣቸው ማድረጉ ተገቢ ነው ወይ ተብለው ሲጠየቁ በተለይ የኢቲቪ ሰዎችን በአጸያፊ ቃላት ተሳደቡ ይላል። እናንተ ኢቲቪዎች እየሸተታችሁ ቆጥ ላይ አልነበር እንደ የምትኖሩት? አሁን እኮ ገነትን ያስገባናችሁ፣ በኮሪደር ልማት አይደል እንደ ሸጎሌ ያስገባናችሁ በማለት ዘለፏቸው። ለገሰ እውቀት የሌላቸው ሰው ናቸው እንዳይባሉ መሳደብን ያስቀድሙ ነበር ሲልም ያክላል። ለገሰ ቱሉ የተዋጣላቸው አድርባይ ቢሆኑም ባለቆቻቸው መከበርን አላገኙም። ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች አንተ መቼ ነው የምትሻሻለው? አንድ የረባን አገር ሳትሰራ ዓመት እየፈጀህ ነው እያሉ ለጆሮ የማይጥሙ ዘለፋዎችን ሲያከታትሉባቸው ለገሰ ፈገግ እያሉ ያዳምጡ ነበር የሚሉ አንድ የብልጽግና ሹም በአዳማ በተካሄደ ስብሰባ አብይ ስለመደመር ንግግር ሲያደርጉ አሉና ጥያቄ አውጥተው ሹሞቻቸውን ፈተኑ። ግን አብዛኞቹ ወደቁ ተባለ። በተደጋጋሚ መድረኮች ላይ ከዚያ ጊዜ ወዲህ እኔ ያወጣሁትን ጥያቄ እንኳን ያልመለስክ ሰው ነህ እየተባሉ ስማቸው የሚነሳው ግን ለገሱ ቱሉ ናቸው ይላሉ። ቀደም ሲል የጠቀስነው የመንግስት ሚዲያ ኃላፊ ደግሞ በአንድ ወቅት ከሚዲያ ኃላፊዎች ጋር ጠቅላይ ሚኒስትሩ ስልጠና ቢጤ ነበራቸው። በዚያ ስብሰባ ላይ ለገሰን ከእውቀት የነጻህ፣ የምትሰራውን የማታውቅ፣ ይህ ሁሉ ሚዲያ በእጅህ ሆኖ በእውቀት ላይ የተመሰረተ አጀንዳ ቀርጸህ መንቀሳቀስ ይቅርና አጸፋዊ ፕሮፓጋንዳ እንኳን መፍጠር የማትችል ሰው ነህ ሲሏቸው እኛ ደንግጠን እሳቸው ወደ ተቀመጡበት አቅጣጫ መመልከት ጀመርን። ሆኖም ለገሰ ፈገግ እያሉ ስድባቸውን እያዳመጡ ነበር ይላል። ኢትዮ ፎረምን ደጋግሞ በስብሰባቸው ላይ ማንሳት የለመዱት ጉዳይ ነበር የሚለው ይኸው ኃላፊ፣ ጠቅላይ ሚኒስትሩ ይህንን ሁሉ ሚዲያ ይዘህ በእውቀት መምራት አቃተህ ሲሏቸው እኛን ይሰበስቡንና አንድ ኢትዮ ፎረምን እንኳን ማሸነፍ ያቃታችሁ ናችሁ ብለው እኛኑ መልሰው ይዘልፉናል። በመጋቢት 2016 ዓ.ም ኢትዮ ፎረም የምክክር ኮሚሽኑ ጠቅላይ ሚኒስትሩን ፕሬዝዳንት አድርጎ ለማንገስ ጉዞ ላይ መሆኑን የሚያጋልጥ ዘገባ ሲሰራ ለገሰ በእኩለ ሌሊት ምላሽ ሲሰጠው ኮሚሽነሮቹን እነ ዮናስንና መስፍንን አናግሩ፣ ኢትዮ ፎረም የኮሚሽኑን ስም እያጠፋ ነው፣ ይህ ህዝቡን ብቻ ሳይሆን ባለስልጣናትንም ግር ያሰኘ ነገር ነውና ቶሎ ብላችሁ አስፈጽሙት ብለው አዘዙን ይላል። ለገሰ ቱሉ ብዙ ጊዜ መልእክት በፌስቡካቸው የሚጽፉትም ለእኛ ለሚዲያ አመራሮችም በዋትሳፕና ቴሌግራም ግሩፖች ላይ ትዕዛዝ የሚያስተላልፉት በምሽት ነው። በአልኮል ግፊት የሚያስተላልፉት መልእክት ብዙ ጊዜ ነገር አበላሽቶባቸዋል። በ2016 ነሐሴ ወር ላይ ታሪክ በሚባልና ካዛንቺስ አካባቢ በሚገኝ አንድ lounge ውስጥ ሁለት፣ ሶስት፣ አራት እያሉ መሸባቸው። ሲጠግቡ ወደ ቤታቸው ለመሄድ መኪናቸው ጋር ሲደርሱ ታርጋው ተፈቶ ተወስዷል። ታርጋ የት ገባ ብለው ሲያጠያይቁ ትራፊክ ፖሊሶች ወሰዱት ተባሉ። ትራፊክ ፖሊሶቹን ካሉበት አስጠርተው እኔ እኮ ያለመከሰስ መብት ያለኝ ሰው ነኝ፣ ታርጋዬንም መልሱ፣ ይቅርታም በሉኝ አሏቸው። ያሉት ተደረገላቸው። ለገሰ እንደ አቅሚቲ አምባገነን ለመሆንም ያምራቸው ነበር ሲል ሐሳቡን ይቋጫል።